አመሰግናለሁ ስለሱ ነገር ስለተናገርክ። እንግዲህ ከዛው ጋር አያይዤ የምለው ነገር ቢኖር በአሁን ሰዓት የኦሮሞ ህዝብ ከእግዚአብሔር በታች ተስፋ የሚያደርገው ነገር ቢኖር አንድ ነገር ብቻ ነው። ያውም ህይወታቸውን እየሰዉ እየተፋለሙ ያሉትን ልጆች ማጠናከር ብቻ ይመስላል እንደምናየው ከሆነ። Somebody's in here. Let me put in waiting list. Okay, yeah. So እንግዲህ እኛ በውጭ ሀገር የምንኖር ሰዎች የምናደርገው ነገር ቢኖር አንድ ነገር ብቻ ነው። ያውም ያለውን ኃይል consolidate ማድረግ፣ እነሱ ወደሚቀጥለው ደረጃ እንዲሻገሩ ማስቻል ነው። ነገር ግን እኛ እያየን ያለነው ከአሁን በፊትም ያልሰራ ስትራቴጂ፣ የተለያዩ አይነት ድርጅቶችን establish ማድረግ፣ የእርዳታ ድርጅቶችን ማቋቋም እና ይህ ዲያስፖራ ገንዘብ ያለው የኦሮሞ ህዝብ ገንዘቡን ወደማይገባ፣ አሁን ሊውል ከሚገባ ወደ ሌላ ነገር divert እንዲደረግ ከአሁን በፊትም አይተናል። ይህንን ነገር ብዙ ገንዘብ ወደ መሄድ ወደማይገባ ሄዶ finally የጠላታችን ንብረት ሆኖ ቀረ። እዛው ተዘረፈ። Account ኡ ራሱ confiscate ሆኖ ገንዘቡም እንደተወሰደ ነው የምንሰማው። አሁንም ወደዛ አቅጣጫ እየሄድን ነው። እኛ የህዝባችን ችግር ስሩን መንቀል ወደሚችሉት ታጋዮች መዞር ሲገባን የህዝባችን attention ወደ ሌላ divert ማድረጋችን ምን ይመስላል? ይሄንን እንዴት ማስተካከል እንችላለን? አሁን ኢትዮጵያ ያለችበት ደረጃ በጣም የሚያሳዝን ከፍተኛ ውድቀት እና even በልቶ ማደር ወደማይቻልበት አቅጣጫ እየተጓዘች ነው። ህዝቦቿ እንግዲህ ብዙ ህዝቦች፣ ብዙ ንጹህ ዜጎች አሁንም already እየተጎዱ ነው። መብላት አይችሉም። ምግብ የለም። ብዙ ችግሮች አሉ። ስለዚህ አንድ ይሄ ዲያስፖራ የተባለው ሌላ አጀንዳ እየፈጠረ ህዝባችን confuse ለሚያደርገው ምን አይነት መልእክት ነው ያላችሁ? ሁለተኛ ደግሞ የኢትዮጵያ ህዝቦች እነዛ ኦሮሞን ግደል፣ ትግሬን ጨፍጭፍ፣ ጉሙዝን ግደል ለሚሉት ሳይሆን ትክክለኛ ሚዛናዊ አስተሳሰብ ላላቸው የ empire ኡ ዜጎች ለጉራጌ፣ ከምባታ፣ ቅማንት፣ ሌሎችም ትግራይ እና አማሮችም ሁላቸውም ከዚህ evil መንግስት ጋር ይቆማሉ ብለን አናምንም። ለእነሱስ ምን ምክር አላችሁ? ምክንያቱም empire ዋ የሁላችን ነች። ኦሮሚያ ውስጥ ያሉ ዜጎች አሁን ኦሮሞም፣ አማራም ይሁን ትግሬም ይሁን ጉራጌም ይሁን አገራቸው ነው። በሰላም እንዲኖሩ እንፈልጋለን። ለነሱ common sense solution መሆን ያለበት አገራቸውን territory ያቸውን መጠበቅ መቻል አለባቸው። Directly እንደ OLF military ሆኖ ጫካ ገብተው ባይዋጉም በተለያየ መንገድ ሊሳተፉ ይችላሉ። ለነዛ ምን መልእክት አላችሁ? ጊዜ ይስጥልኝ። ዶክተር ቴሶ ከአንተ ልጀምር።
ያለን መፍትሄ ምንድነው? ይሄ አሁን ያሉት ልህቃንና ከዚህ በፊት የነበሩት የዚህ የዘውድ አቀንቃኞች ምንድን ነው የሚሉት? እነሱ ብቻ የሚናገሩት ነገር ጠቃሚ ይመስላቸዋል። እነሱ ብቻ የሀገር ፍቅር አላቸው፣ እኛ ደግሞ የሀገር ፍቅር የሌለን ይመስላቸዋል። አይገባቸውም። ደደቦች ናቸው። ስለ እውነት እኔ በጣም አዝናለሁ ይህንን word በመጠቀሜ። እኔ እኮ እናቴ ለእኔ እናቴ ከሆነች ላንተም የጋራ እናት ካለን እናት እናት ነች። ግማሹን እናት ጡት ነካሽ፣ ግማሹን ምናምን፣ ግማሹን እንደዚህ ብለህ ቀለም መቀባት።
ይሄ ትልቅ ስህተት ነው። አንድ ሁለተኛ ነገር አንድ ዓላማ፣ አንድ መንገድ ብቻ ወደ ጽድቅ የሚወስደን፣ ወደ ልማት የሚወስደን መንገድ አንድ ልማት ብቻ አይደለም፣ አንድ መንገድ ብቻ አይደለም። Diverse የሆነ society አለ፣ diverse የሆነ መንገድ አለ፣ diverse የሆነ ፓርቲ ሊኖር ይችላል። Diverse የሆነ የተለያዩ አመለካከት፣ የተለያዩ ሃይማኖቶች ሊኖሩን ይችላሉ። ይህን በግዴታችን አጣጥመን፣ በግዴታችን balance አድርገን፣ በግዴታችን ተሸክመን መሄድ ያለብን ሰዎች ነን። የኔ የአንተ ሀሳብ ከኔ ስለተለየ ብቻ አንተን በጦርነት የማስወግድበት ምክንያት ምንም ምክንያት የለም፣ ሊኖርም አይችልም። አንድ ይሄ ነው። ሲፈጠር የሰው ልጅ ሲፈጠር አንድ ሀሳብ፣ አንድ አይነት አመለካከት፣ አንድ አይነት ፍላጎት ይዞ አልተፈጠረም። So ይሄንን አቻችሎት በምክክር በተለያዩ መንገዶች አብሮ communicate አድርጎ የሀገሪቷን ንብረት ካለ አብሮ ተቋድሶ ተከፋፍሎ፣ power ካለ power ተከፋፍሎ፣ አብሮ ተወያይቶ ዲሞክራሲ አምጥቶ ለህዝቡ እንደየባህሉና እንደየሁኔታው ለሁሉም fit የሚያደርግ መንግስትና ህግ የለም። ለአንደኛው በገዳ system፣ ለአንደኛው ደግሞ በሌላ እንደዚህ ተመሳሳይ እንደየባህሉና እንደየ አካባቢው ራሱን እንዲያስተዳድር ማድረግ፣ የሚያደርጉበትን ዘዴዎችን ማስተማር፣ ህዝቡ በጦርነት ሳይሆን ልዩነቶቻችንን፣ የሀሳብ ልዩነቶች በጦርነት ከመፍታት ይልቅ በመወያየት መፍታት፣ በክርክር መፍታት፣ ለጊዜው መፍታት የማይቻሉትን ነገሮች አሳድሮ ለነገ መፍትሄው የማይታወቁ complex የሆኑ ጥያቄዎች ካሉ አሳድረህ ረጅም ጊዜ ወስደህ እንድትፈታ የማድረግ ወይም ደግሞ step by step incremental በሆነ መንገድ እንዲፈታና የተወሰኑ ነገሮችን ከስር ከስር solution እየፈለግክ የመሄድ ሁኔታዎችን የማድረግ፣ ከዚህ በፊት የተበደሉ ህዝቦች፣ የተፈናቀሉ ቀዬዎች ካሉ እነሱን መልሶ repatriate ማድረግ፣ እነሱም መንግስትም ወይም መንግስት የማይችል ከሆነ ህብረተሰቡ አዋጥቶ እንዴት አድርጎ ተመልሶ ይገባል። ኃይለ ሥላሴ ሲያፈናቅል ነበር። ምኒልክ ሲያፈናቅል ነበር። ደርግ ሲያፈናቅል ነበር። አሁን ባለፉት እነዚህ 30 ዓመቶች እነዚህ ራሳቸው ሲያፈናቅሉ ነበሩ። ይሄንን ህዝብ እንዴት ወደ ቀየው ከመንገድ ላይ አንስተን ወደ መኖሪያ ቤት እንዲሄድ፣ መኖሪያ እንዲያገኝ፣ የስራ መተዳደሪያ እንዲያገኝ፣ እርሻም ከሆነ ወደ እርሻ እንዲሄድ፣ የሚነግደውም ወደ ንግዱ እንዲሄድ፣ ለእነዚህ እነዚህ የመሳሰሉትን activity ዎችን መስራት ማለት ነው። In long run ደግሞ አንድ ታንክ ከምትገዛ 400 ትራክተር ብትገዛ ነው ለሀገሪቷ ጥቅም ያለው። አንድ የጦር አይሮፕላን ከምትገዛ ስንት ሺህ ትራክተር ብትገዛበት ነው የሚሻለው? እንደዚህ አይነት ለልማት ቅድሚያ የምትሰጣቸውን ነገሮች ካዘጋጀህ፣ አገሪቷን እያረጋጋህ የምትሄድ ከሆነ አገሪቷ ህዝቡ የተሻለ ኑሮ ውስጥ በአጭር ጊዜ ውስጥ እንዲኖር ማድረግ እንችላለን ማለት ነው። ለምሳሌ አሁን ያለው ባለፈው ጊዜ ቀረርቶ ሲያቅራሩ የነበረው ፈረንሳይ ሀገር በ4 ቢሊዮን ዶላር የጦር መሳሪያ ተፈቅዶልናል፣ በቃ አለቀ ምናምን የሚባል ነገር ነበረ። በደርግ ጊዜ እንደዚሁ የመጣ የጦር መሳሪያ አሁን በኢትዮ ኤርትራ ጦር እንደዚሁ በጦርነት የወደመ ንብረት እና የሰው ህይወት በቀላሉ የሚገመት ነገር አይደለም። ይሄ ገንዘቡ ብቻ ሳይሆን opportunity ው ነው። የወደፊት የእድገት opportunity ያችንን ከወደፊቱ ትውልድ የሰረቀ system ነበር ማለት ነው። ይሄንን የምታቆም ከሆነ ራሱን በራሱ እየመለሰው ይሄዳል ማለት ነው። የህዝቡም አንድነት፣ የህዝቡ መተሳሰብ እየመጣ ይሄዳል ማለት ነው።
አንድ ቦታ ላይ ከተማ ቦታ በመያዝ ምክንያት እኔ ነኝ ያለሁበት የኦሮሞ ህዝብ መፈናቀል የለበትም። ይሄ ነገር ethnic cleansing ነው። ከተማ ልማት አይባልም። ህዝብ አፈናቅለህ ሌላ አምጥተህ የምታሰፍር ከሆነ ጥፋት ነው፣ ከፍተኛ ጥፋት አለው። የህዝብን ራሱን ህዝብ የኦሮሞም ህዝብ ይሁን አንድ ቦታ ላይ ህዝብ concentrate አድርጎ ማስፈር ራሱ ትልቅ ጥፋት አለው። ተፈጥሮ ላይ፣ የሀገሪቷ ኢኮኖሚ ላይ፣ የቴክኖሎጂ እንትኑ ላይ፣ የ knowledge distribution ኑ ላይ ከፍተኛ ተጽዕኖ አለው እና ይሄንን በራሱ እየፈታነው በምንሄድበት ጊዜ እዛው ራሱ ባህር ዳር ያለው ህዝብ እዛው ባህር ዳርን አሳድጎ እንዲኖር ማድረግ ይቻላል። መቀሌ ያለው ህዝብ እዛው ራሱን እያስተዳደረ እየኖረ ሊኖር ይችላል። እዚህ አምጥቶ የህዝብ ሰፈራ በተለያየ ቦታ ላይ የሚካሄደውን አንዱ አንዱን እያጠፋ ለመበልጸግ የሚሄደውን ይሄ የሆዳምነት የስግብግብነት እንትን መንፈስ ከዛ ሀገር ላይ እንዲወገድ ማድረግ ይቻላል ማለት ነው። ይሄ ካልሆነ በስተቀር እንደዚሁ ሄደን ሌላ ጦር መሳሪያ እንትን አድርጎ ሌላ መግደል ምናምን ጊዜው ቀርቷል። እሱ አይሆንም። ድሮ፣ ይቅርታ፣ ድሮ የነበረው ሰው ገለህ አንዱን አፈናቅለህ አንዱን እዛ ላይ አስፍረህ የምትሄድበት ምክንያት ምንም ነገር የለም። ሊኖርም አይችልም። ወደፊትም እንዲከሰት አያስፈልግም ማለት ነው። ልማትም ከሆነ ልማት የሚመጣ ከሆነ ለምሳሌ የልማቶች አሉ። እነዚህ ይሄ industry park የሚባለው industrial park ሁለት ነገር ይዞ መምጣት አለበት። የቴክኖሎጂ እድገትና የ employment ጉዳይ፣ የህዝቡን income ህዝቡን ሳያፈናቅል መሆን አለበት። ህዝቡን አፈናቅሎ ቴክኖሎጂ የሚያመጣ፣ የህዝቡን ሰፈራ አውጥቶ መሬት ወስዶ resource ቀምቶ ልማት የሚያመጣ ፕላን የለም ማለት ነው። ይሄንን ካቆምነው አገሪቷ ራሷ ህዝቡ ራሱ የማደግ ቶሎ ፈጣን የሆነ እድገት የማሳየት ሁኔታ ይመጣል ማለት ነው። ይሄ ነው ብዙ ነገር መንገድ መንግስት መንገድ ማሳየት እንጂ እዛ ውስጥ ገብቶ የሚፈተፍት ከሆነ፣ ማይሆን ነገር ውስጥ የሚገባ ከሆነ ሌላ ነገር ነው። መሬት ሽያጭ ውስጥ ገብቷል። መሬት ሽያጭ ውስጥ መሬት ሸንሽኖ የመሸጥ፣ ከአንተ ወስዶ ለሌላ ሰው መስጠት። አሁን ሰሞኑን የአማራ እንትን አምጥተን የባህል ማዕከል፣ አንዴ ደግሞ የአማራ ዋና ከተማ እዚህ ነው መሆን ያለበት፣ እንደዚህ ነው፣ ወለጋ ለቆ መውጣት አለባቸው፣ ሸዋ ለቆ መውጣት አለበት፣ ወሎ ለቆ መውጣት አለባቸው፣ ኦሮሞቹ የአማራ መሬት ነው፣ እንደዚህ አይነት ይሄ ስግብግባዊ የሆነ ነገሮች፣ ይሄ insatiable የሆነ እንትን መቆም አለበት። Even ወለጋንና ሸዋንና ወሎን ለቀህላቸው ብትወጣ ደግሞ ሌላ አሁን ሰሞኑን የሀረር የአማራ ከተማ እያለ ዘፈን ወጥቷል። አሁን እንደዚህ so ይሄ የማይጠግብ እውርነት መቆም አለበት። ይሄ የመጠፋፋት እንትን ፖለቲካ መቆም አለበት። ሁሉም በየቀየው መቆም አለበት። ሁሉም በየመሬቱ በየሰፈሩ እዛው መገደብ አለበት። ይሄንን የማይጠግብ እንትን ከማድረግ ማለት ነው። ይሄ ራሱ ሀገሪቷን ያሻሽላል። የህዝቡም ስነ ልቦና የተሻሻለ ይመጣል። ይሄ ነው።
በጣም አመሰግናለሁ ዶክተር ቴሶ። ዶክተር ዱጉራ።
አንድ ነገር ልበልና እንትን ጊዜ የለኝም፣ ይቅርታ። ምክንያቱም ሌላ የሚሄድበት ስብሰባ አለኝ። ይኸው ከውስጤ በጣም የሚያመኝ ነገር አለ። ዶክተር ሁንዴ ኢምፓየሪቷ የእኛ ናት ስትል ከምሬ ነው ያመመኝ፣ ውስጤ ልቤን ነው ያሳመምከኝ። ምክንያቱም እኔ የወረስኩት empire የለኝም። Empire ኢትዮጵያ የኔ ሀገር አይደለም። ኢትዮጵያ ሀገሬ አይደለችም። ከእብዶች ጋር አንድ ቤት ውስጥ ኪራይ አልገባም። ያበደ ህዝብ አሁን ቴሶ ሲናገር ሰምታል። ምስራቅ ኦሮሚያ ለቃችሁ ውጡ፣ መሀል ኦሮሚያ ለቃችሁ ውጡ፣ ምዕራብ ኦሮሚያ ለቃችሁ ውጡ። የት ነው የምትሄደው? እንደዛስ የሚል ሰው ወደ ሰማይ ልትበር ነው?
እንደዚህ አይነት በሽተኛ ጋር አገር የለኝም፣ ባህልም የለኝም፣ ሰላምም የለኝም፣ ቋንቋም አልቋደስም፣ አንድም የምንጋራቸው ነገሮች የሉም። ለዚህ ነው ይኸው ከጀርባ ተመልከት ያንን map። ሀገር አለኝ፣ ሀገሬ ኦሮሚያ ይባላል። አንተም ሀገር ኦሮሚያ ነው። Empire ኢትዮጵያ የገማ፣ የተላ፣ የበሰበሰ ጭንቅላትና system ወደኛ አታምጡብን please።
ያልኩት ዶክተር
የምንጋራው empire የለንም። አንድ ይሄ ነው። ሁለት፣ እንቁም እስቲ። የሆነ ሌላ ቢቀር evolution፣ አንተ የባዮሎጂ ፕሮፌሰር ነህ። Evolution ን አትካዱ። አንድ ህፃን ልጅ ተወልዶ ቀስ በቀስ እየተንገታገተ ቆሞ ሲሄድ አንተም እንደዛው እኔም እንደዛው evolve አድርገን ነው ሰው የሆንነው፣ ትልቅ የሆንነው። ኦሮሚያ ከትንሹ እየተንገዳገደች እየቆመች መሄድ አለባት። That is the evolutionary process of life። ይህንን አንካድ።
Agree.
እነዚህ ካበዱ ሰዎች ጋር እኛም ማበድ የለብንም። እንደዛማ ከሆነ ሁላችንም ወፈፌ ነን። እነሱም አብደዋል፣ በሽታቸውም ወደ እኛ ተጋብቶ እኛም አብደናል። ስለዚህ የእብድ ጫጫታ ነው የሆነው። አሁን we have no empire። እና system ን በተመለከተ አገር የለንም። የምንጋራው አገር ከነዚህ በሽተኞች ጋር የለንም። አይ ካኖት ቢ ሩሜት ዊዝ ሜንታሊ ኢል ፐርሰን። ሆስፒታል ነው፣ አማኑኤል ነው መሄድ ያለበት ያበደ ሰው። እና ከነዚህ ሰዎች ጋር መኖር አንችልም። That's it። እነ ማሞ መዘምር እኮ ሲጥ ተደርጎ የተሰቀሉት በማን ነው? በዚሁ ነው። ሌላ ወደ system እንምጣ። እነ አብይ ወይንም ይሄ ነፍሰ ገዳይ መንጋ ልጅና ሴት እንትን እያለ እየደፈረ፣ ልጅ እየገደለ፣ በሴቶች ማህፀን ውስጥ ድንጋይና ብረታ ብረት የሚከት ወፈፌ group ወይንም team degenerative የሆነ system እመልሳለሁ ነው። Humanity የሌለው፣ ሰብአዊነት የሌለው በሽተኛ ነፍሰ ገዳይ ነው ያለው። ስለዚህ አበሻ dominated system ስር ነው ያለነው። We are under unprecedented pressure። የኛ ህዝብ economically፣ mentally፣ psychologically እያበደ ነው ህዝቡ ያለው፣ እየተሰቃየ ነው። እናት እኮ የተቀበረ ልጇን አውጪና እንትን በይ። አሁን ትላንትና ማነው ወርም አልሞላውም እንትን ጋር ሸነን ጥቁር እንጭኒ አምቦ ውስጥ ልጃቸው ግንደበረት ተገሎ መጥቶ የቀበሩትን ልጅ አውጡና ጎትቱት ተብሎ ሬሳ ያስጎተቱበት ሁኔታ ነው ያለው። ከነዚህ ሰዎች ጋር አገር የለንም። So let's accept at least evolution። ተወልዶ ማደግ አለበት። ዛፍ ተክለ እንኳን ዛፍ ያድጋል። የእኛም ለውጥ የእኛም ትግል ማደግ አለበት። System ኡ degenerative ነው፣ ቁልቁል የሚሄድ፣ እንደነ አብይ ጭንቅላት የበሰበሰ ነው system ኡ ራሱ። እንደነ ምኒልክ አጥንት የበሰበሰ ነው። እንደ ኃይለስላሴ ጭንቅላት የበሰበሰ system ውስጥ ግልማቱና ቅርናቱ ውስጥ መኖር አንችልም። ይሄንን አስምረንበት ልንዋጋው ይገባል። We have to progress። ኤርትራ መጣ፣ የኤርትራ እናት መጣች፣ who the hell cares? እሱን ነው ሰው አፋችንን ሞልተን we have already started the journey። ትግል ጀምረናል። ጉዞ ላይ ነን። ጉዞ መቀጠል አለበት። ይሄ ተፈጥሯዊ የሆነ ግዴታ ነው። ሌላው ቅድም የጠቃቀስናቸው የዚህ በኦሮሞ ድርጅቶች ውስጥ ለምሳሌ በ OLF ውስጥ የነበሩትን መከፋፈሎች ተመልከት። ቃጫ፣ ጅጂረማ፣ ሰላማዊ ኦነግ፣ ሸኔ ምናምን አስሬ፣ ያ ሁሉ ውጣ ውረድ እና ረብሻ የተፈጠረበት አንድ reason ብቻ ነው። The leaders are interested in their own አለ አይደለም የራሳቸውን position secure ለማድረግ የሚፈልጉ። አሁን እነ አራርሶ ቢቂላ፣ እነ መርዳሳ፣ እነ ምናምን፣ every individual እድሜውን አያይም፣ ችሎታውን አያይም። ሀሁ ያልቆጠረ ABCD የማያውቅ ሰው ገና leader መሆን ይፈልጋል። ይሄም የተላ ጭንቅላት ተሸክሞ፣ የበሰበሰ ጭንቅላት ተሸክሞ አገር መሪ መሆን ይፈልጋል። አለ አይደለም እንዴ? የቡና ቤት ሴተኛ አዳሪዋም ኩሊውም ሊስትሮውም ፖለቲከኛ የሆነበት ዘመን ነው። አንዳንዴ አብይ እውነቱን ነው። Everyone just ራሱን አያውቅም፣ አይረዳም። እና ሌላው institution establish ማድረግ አልቻልንም። የገዳ system institution system ኡን አዋቅሮ ቁጭ አድርጎ የሰጡን የእኛ ቅድመ አያትና ቅድመ አያቶች እነሱ ሲያልፉ degenerative የሆነ፣ confused የሆነ፣ domesticated የሆነ፣ እንደ ውሻ trained አድርጎ ለሌላ ብቻ bark የሚያደርግ ትውልድ ተፈጠረና ግማሹ አረብ ለመምሰል፣ ግማሹ የሆነ ግሪክ ለመምሰል፣ ግማሹ ጣሊያን ለመምሰል የሚፍጨረጨርበት ትውልድ ነው የተፈጠረው ከኛ አባት በኋላ። እኛም እዛ እብደት ውስጥ ነው ያለነው። We are crazy, we are sick። እና በሽታው ደግሞ እየተጋባ ሄደ። ልክ እንደ ኮቪድ፣ ልክ እንደ ቁምጥናቸው ከሰሜን የመጣው በሽታ ሁላችንንም አውኮ የምናወራውን አናቅም። ስማቸውን እንዋሳለን፣ አንደበታቸውን እንዋሳለን፣ እብደታቸውን እንዋሳለን። We are crazy, we are all sick አላደል? ግን በሽተኛ መሆናችንን የማንረዳ ህዝቦች ነን። እና እያንዳንዳችን በአእምሮ በአበሻ mindset ነው የምናስበው። The greed፣ አሁን ቅድም ቴሶ የሚናገረው ውጣ ብሎ ወደ የት ነው የምትሄደው? Where are you going? ፕላኔት ሌላ ሊሰጡን ነው፣ ማርስ። እሱን ደግሞ አንችልበትም፣ ቴክኖሎጂ የለም። So what the only way we can take off፣ ከዚህ እብደት ውስጥ ወጥተን መብረር የምንችለው፣ ክንፍ ማውጣት የምንችለው መቼ መሰለ? The precondition has to be Oromia has to be liberated. Free Oromia. ትልቅ ሀገር ነው። Resource አለው፣ የ human resource አለው፣ natural resource አለው። ወርቅ፣ ቡና፣ ምን፣ እርሻ፣ አፈሩ፣ ወንዞቹ፣ ሁሉ ነገሩ በቂ ነው። ለዚህ ነው ኢሳያስ ወደኛ ዘምቶ የሚገለን። የሚላስ የሚቀመስ የለውም፣ ማሽላ የለውም። ሌላው we have to regain our national dignity። Dignity ውርደቱን መታጠብ አለብን። ተዋርደናል እኮ። ጋላ ተብለህ የምትሰደብ የነበርከው አንተ አይደለም እንዴ? እግዚአብሔርን አታውቅም። ከጋላ ሴት ጋር የተገናኘ ከአህያ ጋር ከፈረስ ጋር እንደተገናኘ ስለሚቆጠር ኃጢአተኛ ነው ብሎ የጻፈው ያው ምድረ ቆማጣ አይደለም እንዴ? ጭንቅላቱ የተቆመጠ ነው የምልህ። ከነዚህ ጋር እኛ ንትርክ፣ ኦ ኢኮኖሚ በዚህ ይዳብራል፣ ኦ እንደዚህ ሆኖ ሀገር ይስተዳ፣ ምን ሀገር አለን ከነሱ ጋር የምንቋደሰው ሀገር? ስለዚህ ይኸው with the absence of mature thinking፣ ከኛ የሚጎለው maturely think ማድረግ አልቻልንም። We are not mature enough፣ ምክንያቱም አብደናል። እና the addiction to shortcut፣ እኛ አሁን we are addicted to shortcut fame። Famous ለመሆን everybody talks። Famous ለመሆን fake ልብስ ይለብሳል። Famous ለመሆን የሌለውን ራሱን ኮፍሶ ራሱን አሳብጦ እንደ እንቁራሪት አብጣ በሬ ልምሰል እንዳለችው አይነት እንደዚህ አይነት በሽታ ውስጥ ነው ያለነው። So we have to stop, we have to stop addiction to shortcut to fame አለ አይደለም? Life short ነው፣ አጭር ነው። So በአጭሩ ምን ለማለት ፈልጌ ነበር? The evolutionary process should not stop ኦሮሚያ ጋር ሲደርስ ብቻ። የተፈጥሮ እድገቶች የዛፍ ይሁን የእርግብ ይሁን የሰው ልጅ እድገት ተፈጥሯዊ ነው። እነዚህን ተፈጥሯዊ ነገሮች አንገድብም በራሳችን ላይ እና ከእብዶች ጋር አንኖርም። We have a country። አገራችን ሸዋ የሚባል የለም፣ ከ Bible ነው የመጣው። ወለጋ የሚባል ሀገር የለንም። ሀረርጌ የሚባል ሀረሪ አይደለንም። እኛ we are not ሀደሬስ፣ ኦሮሞ ነን። ሌላው የራሱ ጉዳይ ነው። ከኛ ጋር ሰላም መኗኗር ከፈለገ ኦሮሚያ ውስጥም ውጭም ሆኖ ተደራድሮ መኖር ይችላል። Everything is an agreement። ሚስት ስታገባ እኮ በ agreement ነው የምትጋባው። ልጅ ስታሳድግ agreement ነው። They have to accept or you have to accept what she says or your kids say። እና ከዚህ agreement ውጭ empire አለን ብለን የምንስማማባቸው፣ ቋንቋዬ የለም የሴጣን ቋንቋ ነው እንዴ? ቪኦኤ ላይ ኦሮምኛ ሲነገር በፍጹም አይሆንም ብሎ ሰልፍ የወጣ በሽተኛ ህብረተሰብ ነው። ግን መልሶ ደግሞ አንድ ነን ወድሃለሁ። So የማንም በጭንቅላቱ የተቆመጠ፣ ጭንቅላቱ የበሰበሰ፣ የገለማ እብድ ጋ ቁጭ ብለን empire አለን ብለን የምንልበት ምክንያት አይኖርም። Economic policy፣ education policy፣ የባህል ጉዳዮች በራሳችን አገር ኦሮሚያ ውስጥ አንጸን ከሌላው ዓለም ጋር ከሌላው ህብረተሰብ ጋር መኗኗር እንችላለን። ውጊያውም የኦሮሞ Liberation Army አላማው clear የሆነ፣ crystal clear፣ ምንም ቅልቅል የሌለበት፣ ምንም አይነት እንደነ ኦሮሞ ምንድነው ይሄ የነ ሌንጮ group የሚያወላዳ አይነት ወላዋ የሆነ አቋም የለውም አዲሱ ትውልድ። ወይ የነ ዶክተር መረራ አይነት ፌዴራሊስት ምናምን no።
አይደለም፣ free ኦሮሚያ ነው። Free ኦሮሚያ ነው። Free ኦሮሚያ ነው። That is the evolution of the truth እና እንደዛ ነው ማለት
Thank you so much ዶክተር ሁንዳሳ። እኔም ያልኩት እንደዛ ነው እኮ፣ ግን የኦሮሚያ ዜጋ ለሆኑት ነው የኛ ያልኩት እንጂ።
Empire ቷ የእኛም ናት ብላል።
ምን empire ቷ ኦሮሚያ አይደለችም እንዴ?
No፣ አይደለችም። Empire ቷ አቢሲኒያን ይጨምራል።
አስተካከልከኝ፣ አመሰግናለሁ።
አቢሲኒያን አይጨምርም የኦሮሚያ እንትን።
ጥሩ፣ እንግዲህ የኦሮሞ ትግል በጫጫታ ብቻ የሚሆንበት ጊዜ አይደለም። አሁን ወደ ስራ ትግሉ በጣም ከፍተኛ ደረጃ ላይ ደርሷል። ስለዚህ የሚያደናቅፉትን ሰዎች ምን ትላቸዋለህ ዶክተር ሁንዳሳ ከመሄድ በፊት?
Okay፣ በዚህ ብዬ ልሂድ። አንደኛ ቅድም እንዳልኩት degenerative system፣ ቁልቁል የሚያድግ system ነው የተረከብነው። እኔ እናንተ አልፈጠርንም system፣ chance ኡም አልነበረንም። አለ አይደለም? ቁጭ ብለን constitution አልጻፍንም አይደለም እንዴ? የእኛም አባትና እናት they agreed to accept የኃይለ ስላሴን እንትን system ተቀብሎ እንደራሴ የሆኑባቸው ሁኔታዎች ነው የነበሩት። System ኡን እንግዲህ agreement ስልህ፣ ተስማምተን ስልህ ሁለት አይነት ስምምነቶች አሉ። ለምሳሌ አንተ አባት ኦሮምኛ ሲያስተምሩ ተስማምቻለሁ ብለህ አይደለም የተማርከው። Just እነሱ ሲናገሩ ሰምተህ ዝም ብለህ ሳታስብበት ተቀብለህ ቋንቋ መናገር ጀመርን ሁላችንም። ይሄ ወደንም ጠላንም የተቀበልነው system እንትን ነው። ቋንቋ ባህሉንም ወይ ትምህርት ቤት ስንሄድ የለም እኔ እዚህ አልማርም፣ ባዮሎጂ ወስዳለሁ፣ ፊዚክስ ወስዳለሁ ብለን አይደለም። Just ሲነግሩን ተቀበልነው። So this agreement፣ እነዚህ ስምምነቶች አብዛኛዎቹ ኦርቶዶክስ ቤተክርስቲያን ስንሄድ እኔ አልሄድም፣ የለም ክር የሚባል ነገር አንገቴ ውስጥ አይገባም፣ ውሃ አትረጭብኝም፣ እርጨኝ አልተባባልንም። ምንም፣ we just simply accepted it። አሁን ደግሞ ለልጆቻችን እያስተላለፍነው ነው። ሳናውቀው ማለት ነው የምንቀበላቸው በሽታዎች step by step፣ ቋንቋም ይሁን ባህል፣ ሃይማኖትም ይሁን ምን ወይ ደግሞ identity። አሁን ሸዋ፣ ሸዋ፣ የሸዋ ልጆች ሸዋ፣ everybody says ሸዋ። ሸዋ ምን እንደሆነ ሳያቅ ተቀብሎታል። ምዕራብ ሸዋ፣ ምስራቅ ሸዋ፣ central ሸዋ እያለ ያወራላል። ምንድን ነው ለመሆኑ ሸዋ ብሎ ጠይቆ እንኳን አያውቅም። Biblical ከእስራኤል የመጣ ስም ነው። ልክ እንደ ናዝሬት፣ ልክ እንደ ጊዮን፣ ጽዮን፣ Zion፣ ልክ እንደ ሀገረ ሕይወት እና ልክ እንደ ቀበና፣ ቀበና የሚለውን ቀበና ብለን በ agreement ዝም ብለን we repeat after this crazy እንትኖች፣ ካበዱ ሰዎች ጋር እያበን ነው። እና what happened is the absence of maturely thinking አለ አይደለም? Creatively analyze አድርጎ what am I saying፣ ምንድን ነው እየተናገርኩ ያለሁት? እነዚህ mechanisms፣ እነዚህ ስርዓቶች ጥሩ ናቸው ወይስ አይደሉም የሚለውን እንኳን ጥያቄ ውስጥ ያስገባንበት ዘመን የለም። ሌላው ስለ ኦሮሙማ ለምሳሌ who is preaching about ኦሮሙማ? እኛ ስለ ኦሮሙማ እርስ በርስ መማማር ሳንጀምር የአእምሮ በሽተኛ የሆኑት አለ አይደለም፣ ማሰብ የተሳናቸው በሽተኞች ስለ ኦሮሙማ definition በቴሌቪዥን ላይ ወጥተው ያስተምሩናል። ኦሮሙማ ማለት ኡማ ማለት ነው፣ የአረብ connotation አለው። Mind you፣ ከእንደዚህ አይነት በሽተኛ ጋር ትምህርት ቤት ሄደህ መማር ትችላለህ ወይ? እና the more they repeat this አለ አይደለም፣ እነሱ በደጋገሙት ቁጥር አብረን ልንዘፍን፣ ልክ እንደ ጥላሁን ገሰሰ ዘፈን ወይ ልክ እንደ ብዙነሽ በቀለ ዘፈን በተደገመ ቁጥር ሳናቀው አብረን መዝፈን እንጀምራለን። ግን ኦሮሙማ ትርጉሙ ምንድን ነው ራሱ degenerate እያደረጉት ነው እሱን ራሱን። The more they repeat its negative connotation, the more we accept their crazy thinking አለ አይደለም፣ የእነሱን እንትን። እና creatively think ማድረግ አለብን። የኛ ambition፣ higher ambition መሆን ያለበት ከዚህ ሁሉ ሰብረን መውጣት ነው። Just break out of this and break free, stand free. ያ freedom ምንድን ነው? Freedom to think freely, freedom to say no። ምክንያቱም no ማለት yes ከሚል ጋር እኩል power አለው። እኔ እናንተ አዎ ሄጄ እዋጋለሁ፣ ጠመንጃ አነሳለሁ፣ ገድዬ ሞታለሁ ብለን yes ካልን is as powerful። No ስንልም ደግሞ no for confusion, no for assimilation, no to Ethiopia, no to ለተቆማመጠ empire፣ ለገማ empire no ካልን yes and no have equal power። ለዚህ ነው በ energy yes, no የሚለውን ሁለቱንም ነጥለን ማየትና መቼ እምቢ እንደምንል፣ አሻፈረኝ እንደምንል፣ መቼ ደግሞ አዎ ሄጄ እዋጋለሁ እንደምንል በወኔ የምንነሳሳበት። የነ ምኒልክ አባቶች ወኔ የኛ አይደለም። የነ አብይ የውሸት አርበኝነት የኛ አይደለም። እሱ የጎንደር ነው። እሱ የአቢሲኒያ ነው። እና በአጭሩ ይህንን ለማለት ፈልጋለሁ። ሌላ እንትን ውይይት ስላለኝ።
አመሰግናለሁ። በጣም አመሰግናለሁ። ዶክተር ቴሶ፣ እንዴት achieve ማድረግ እንችላለን ሩንዳሳ የሚለውን ነገር?
ይሄ ቅድም የነካካሁት መሰለኝ። እንደ independent አገር ሁነ ከአገር ጋር የንግድ ስምምነት፣ የመከላከያ ስምምነት የምታደርገውና እንትን የተሽመደመደ አገር ሁነ ከስር ሁነ አንድ ነን ብለህ የምትወስደው አንድ completely የተለያየ ነው። ይሄ ራሱን በራሱ የሚያመጣው ነገር ነው። ህዝቡ እዛ ደረጃ ላይ የህዝቡ ውሳኔም ራሱ እያየነው ነው። ወደዛው ሂደቱ አሁን እሱ እንዳለው እድገቱ ወደዛው እየወሰደን ነው ማለት ነው። ከሚያርድ ሰው ጋር እንትን ከሚል ጋር every time አጋጣሚ በተገኘ ቁጥር የሚያዋርድ ሰው ጋር ተዋርደህ ልትኖር አትችልም። ይሄ የሰው ልጅ ግዴታው ነው። ይሄ በዚህ እንትን የሚል ነገር አይደለም። ወይም ደግሞ አንድ ሁን፣ እንደዚህ እንደዚህ ሁን እና እዚህ ጋር አንድ ሁን ከሚል ሰው ጋር፣ በግዴታ top down ከሚያስገድድ ጋር በምንም አይነት መኖር አትችልም። ይሄ ተፈጥሮ ሁሉም ሰው ራሱን ለማስተዳደር ቅድም እየተናገርኩት ያለ መሰለኝ። ሁሉም ብሔር ወደ ብሔር እያደገ ነው። ወደ ብሔር እያደገ ያሉት ብሔረሰብ የሚባሉት ዛሬ ራሳችንን እናስተዳድራለን፣ ራሳችንን ባህላችንን የሚሉት፣ ብሔር ስትሆን እኮ ራስህን የማስተዳደር፣ እንደ ሀገር የመኖር፣ የራስህን sovereignty የመጠበቅ፣ የራስህን ሉዓላዊነት የመጠበቅ መብት ድረስ ነው ያለ። ይሄ ነው ህዝቡ። ከዛ ውጭ ግን በግዴታ አምጥተን አሁን አፋርን ከኦሮሞ ጋር ኑር ብለህ አትልም። ግን ከኦሮሞ ጋር historical የሆነ የደም ትስስር ያለን ከሆነ፣ አንድ ላይ የኩሽ ዘሮች ነንና እንደዚህ ነንና እንደዚህ ነንና ይሄን እንትን አደርጋለሁ፣ offer አደርጋለሁ እና ይሄን ደግሞ ካንተ ፈልጋለሁ የሚል ነገር ሲመጣ እንደ አንድ independent ሀገር የምትደራደረው ነገር ነው። የምታመጣው unity ም የተወሰነ ነገር ላይ ነው የሚሆነው ማለት ነው። ይሄ ኪስ ኪሴ ነው፣ ያንተ ቤት ያንተ ማጀቱም ማዱ ምኑ ምኑም የራሴ ነው፣ የጋራችን ነው፣ የኔ ደግሞ የራሴ ነው የሚልበት አይነት መንገድ የማይሰራበት ማለት ነው። ሌላው ነገር ደግሞ ማለት የምፈልገው ነገር ምንድን ነው? በጉልበት የምታመጣው ነገር የለም። የዚህ የማህበረሰብ ዘንድሮ በአሁን ባለን ይሄ አሜሪካ ውስጥ 1760 ውስጥ 1780 ምናምን ውስጥ የነበረውን ፌዴራሊስት እና Confederate እንትኖቹ እዚህ ተዋግተው ተጠፋፍተው የምትል totally የማይገጣጠም ነገር ነው። Compare የማይደረግ ነገር ነው። ይሄንን compare አድርገን ኢትዮጵያ ውስጥም እንደዚህ እናደርጋለን የሚል ነገር ሊኖር አይችልም። በጭራሽ አይሰራም። Temporally እንትኑንም ስታይ ጊዜውም ክስተቱም የሀገራችን የተጨባጭ ሁኔታም የማይፈቅድ አይነት ነገር ነው። ይሄ የማይሆን ነገር ነው። የተለያየ ነገር ነው። የተለያየ bloc አለ። Completely የተለያየ ባህል አለን። Completely የተለያየ ቋንቋ አለን። Completely ልዩነት፣ ብዙ ልዩነቶች አሉ። በዛ ላይ rivalry አለ። በዛ ላይ ደግሞ ቁርሾ አለ። ውርደት ውስጥ ነው የነበርነው። ይሄ ህዝብ ነፃ ሲወጣ ምን እንደሚወስን አናውቅም። እኔ አልወስንለትም ለህዝቡ። ህዝቡ ይሄ ተገርፎ፣ ተዋርዶ፣ ለዘመናት ተሰዶ፣ ለዘመናት ሲበዘበዝ የቆየ ህዝብ ነፃ ሲወጣ የራሱን ነፃነት እንዴት እንደሆነ እናያለን። አሁን አሁን liberated የሆኑበት ቦታዎች የኦሮሞ Liberation Army ነፃ ያወጣባቸው ቦታዎች አሉ። ሲያርሱ እርሻ አግዞ ነው። እናቶች ወንዝ ውሃ ቀድተው ሲሄዱ ከነሱ ላይ ተሸክሞ ነው። እንጨት ተሸክመው ሲሄዱ ከነሱ ላይ፣ አረም ሲያረሙ ከነሱ ጋር፣ by default ከነሱ ጋር ነፃነቱን already ለምዶታል ህዝቡ። ለአንድ ቀን እዛ ይሄ ጦር እዛ ሂዶ ከነሱ ጋር ስለዋለ ነፃነቱ እንዴት እንደሆነ፣ የትኛው ሽፍታ እንደሆነና የትኛው ነፃነት እንደሚያጎናጽፈው ራሱ አሁን ያውቀዋል ማለት ነው። አሁን የነ አብይ ጦር ሲመጣ ገርፎ፣ ምን ብሎ፣ አስሮ፣ ገሎ፣ አዋርዶ ማን ነው እንግዲህ እንትን የሚሆነው? ማን ነው ሽፍታ የሚሆነው? ማን ነው የውጭ ዜጋ? ማን ነው የሀገር ዜጋ የምትለውን እዚሁ ላይ determine ታደርጋለህ ማለት ነው። ነፃነት የት ጋር እንዳለ፣ ይሄንን ነፃነት ጥለህ በዛ ውርደት ውስጥ ይሄዳል ብለህ በጭራሽ የሚታሰብ ነገር አይደለም ይሄ። ለነገሩ ግን ህዝቡ ያውቀዋል። ይሄ ህዝቡ የሚወስነው ጉዳይ ነው እና ይሄ ነው እንጂ እኔ አሁን ለምሳሌ ያህል እንደ ግሌ እዛ ኦሮምኛ ለምን አወራ ተብዬ የምገረፍበት system ወይም ደግሞ እንደፈለግኩ ሁኜ በሀገሬ ላይ ሰርቼ፣ ኖሬ፣ ነግጄ፣ አርሼ free ሁኜ ከምኖርበት ተነስቼ ለምን እንደዚህ ያደረግክ፣ አንተ ጠባብ ነህ፣ አንተ ጽንፈኛ ነህ፣ አንተ ምናምን ነህ የምባልበት system ውስጥ መግባት አልፈልግም። ለምሳሌ ወይም ዘመዶቼ እዛ ውስጥ እንዲገቡ አልመክራቸውምም፣ አልፈልግም። ይሄ በተፈጥሮ የምታገኘውና experience እያደረግከው የምትሄድ ነገር ነው። ወደፊትም እንደዚህ ነው እንደዚህ ነው የምትለው ሳይሆን ይሄ already ተፈጥሮ ያስቀመጠልህ ነገር ነው። በተፈጥሮ ነፃ ሁነን ነው የተወለድነው፣ ነፃ ሁነን ነው የምንሞተው። ያንን ከነፃነት ወደ ባርነት የሚሄድ ማንም ሰው የለም፣ ማንም የለም። ከነፃነት ወጥተህ ወደ ተጽዕኖ ስር፣ አንዱ ተጽዕኖ እንደዚህ ያድርግ እንደዚህ ያድርግ ወደሚል ቦታ ይሄ naturally won't happen።
በጣም አመሰግናለሁ።
Finally, let me just say it in ከመሄዴ በፊት we have a real, real, real chance በዚህ century ውስጥ በቴክኖሎጂ፣ ፋይናንስ፣ ኢኮኖሚ፣ ባህል፣ ቋንቋችን we can turn it around። የራሳችንን system መጻፍ እንችላለን። እንትኑ system ኡ አለ already። ከዓለም የምንዋሳቸው ቴክኖሎጂዎች አሉ። Financial institution መዘርጋት እንችላለን። Better system፣ የተሻለ ስነስርዓት፣ ህዝቡን በሙሉ የሚያቅፍ። ሌላ ቢቀር እኮ የኛ ህዝብ እስካሁን ድረስ ገጠር ያለው ህዝብ ማንነቱን ሳይቀይር፣ ከተማ ውስጥ የገባው ነው እንጂ እያስመሰለ ወዲህ ወዲያ የሚያምታታው፣ ገጠር ውስጥ ያለው ህዝብ ችግር የለውም። እና ያን ህዝብ ተናገር፣ ይኸውና መብት፣ ማን ማን ይወክልሃል የሚባልበት system ከተፈጠረ ለእኔ ያውቅልኛል ብሎ የሚለውን ሰው መላክ ይችላል። ገበሬ ይሁን፣ ዛፍ ሸጦ የሚኖር ይሁን satisfy ማድረግ ትችላለህ። አልሆነልኝም፣ ይሄ ሰውዬ ውሸታም ነው፣ ሌባ ነው፣ አጭበርባሪ ነው ካለ ደግሞ ህዝቡ ነገ እጁን አውጥቶ ያን ሰውዬ ማባረር፣ ያችን ሴትዮ ማባረር የሚችልባቸውን system መዘርጋት ይቻላል። ግን ራሳችን መጀመሪያ dignity ያለን፣ dignified የሆንን ሰዎች፣ አቋም ያለን ሰዎች፣ ስግብግብ ያልሆንን ሰዎች፣ በአበሻ በሽታ ጭንቅላታችን ያልተበከለ ሰዎች መሆን አለብን። ስለዚህ we can turn this around።
very very system degenerative የሆነውን system regenerate እንዲያደርግ አድርገን ዲዛይን ማድረግ እንችላለን። This is the best century for us to build an institution ህብረተሰቡን ያቀፈ። Imported የተደረገ ኮሚኒዝም አልሰራም። Import የተደረገ ሃይማኖት አልሰራም። አሁን እግዚአብሔር ያሳያችሁ እንዴት አድርጎ ነው prosperity gospel prosperity party የሚሆነው? Just ስለዘፈንኮ፣ አብይ ስለሰበከ ብቻ፣ ማነው ይሄ የአሜሪካው ፓስተር ከብት አግኝቶ ወደ ፓርቲ የእብሪታቸው እብሪት እዚህ አሜሪካ ውስጥ ኢንሆፍ የሚባለው ሰውዬ የፈጠረው እንትን ማነው ልክ እንደ Seventh Day Adventist አሁን ደግሞ prosperity ገንዘብ አግኙ የሚል ሃይማኖት ወደ ፓርቲ ተለውጦ backward የሆነ ጭንቅላቱ የማያስብ ጥቁር monkey ሄደን እንጥልበት እንትን በቃ እነሱን ፓርቲ አድርጉት ጭራሽ ብዬ ማለት ይችላሉ ብሎ በእብሪት የተፈጠረ አንድ ነጭ ሄዶ፣ በሌላ በኩል ደግሞ እሱ ራሱ አብይ ሰው ሆኖ ስለ አሜሪካ North እና South እንትን civil war lecture ሲያደርግ ትርጉሙን እንኳን ሳያቅ እኛም እኮ የምናደርገው አሜሪካን ለመገንባት አብርሃም ሊንከን ያደረገውን ነው ብሎ ሲዋሽ፣ ምክንያቱም ሌላውን ስለምንቅ፣ ምክንያቱም ፓርላማ ተብዬው የውሸት group መንጋ ዝንጀሮዎች ክረባት አድርገው መጥቶ ሲያጨበጭብታል ape monkeys እንጂ North እኮ ደቡብን የወጋው ጥቁር አይሸጥም ካሁን በኋላ የሰው ልጅ እኩል ይሆናል ብሎ ነፃ ለማውጣት ነው። ጥቁሩን ነፃ ለማውጣት ነው የወጋው እንጂ አብይ እንደሚዘባርቀው እንትን ሀገሪቷን አንድ ለማድረግ አይደለም። የማይገናኝ ነገር ግን ዝንጀሮዎቹ ያጨበጭባሉ። የት ያጥቁት ታሪክ አያውቁም። የስነ ልቦና ቀውስ ያለባቸው በሽተኞች ከየቦታው ተሰባስቦ every time በነመለስ ስር ያጨበጨቡ የነበሩ monkey
At least ለቅሶም ይችላሉ። ሰው ሞተ ብለውም ደግሞ እዛ ላይ ሙሾ ማውረድም ይችላሉ።
The monkey does.
Credit ስጥላቸው።
ለማንኛውም በጣም ቆንጆ ውይይት ነበረ። ይልመድብን። አመሰግናለሁ።
በጣም አመሰግናችኋለሁ ወንድሞቼ። I hope we can continue this discussion. ግን አንድ መልእክት ማለት የምፈልገው ነገር ቢኖር የኦሮሚያ ትግል ካሁን በኋላ በጫጫታ ብቻ የሚሆን አይደለም። በጣም serious፣ እናንተም እንዳላችሁት firm position መያዝ ያስፈልጋል። ስለዚህ እንግዲህ ሁሉም ጫካ ገብቶ መዋጋት አይችልም፣ ግን የምናደርጋቸው ነገሮች አሉ። ቺ empire፣ እነዚህ የአሸባሪ ቡድን የሚያደርጉት ነገር በዓለም ደረጃ ታውቆባቸዋል እና በውሸት የሚቀጥሉበት መንገድ ምንም ነገር የለም። ስለዚህ it's no more joke, just seriously እነዚህ እየተፋለሙ ያሉትን ወንድሞቻችን ማገዝ አለብን፣ ከነሱ ጋር መቆም አለብን። በዲፕሎማሲ መጠንከር አለብን። የተለያየ አይነት ድርጅቶችን መፍጠር ሳይሆን ያሉትን ድርጅቶች ማጠናከር፣ ባለን አቅም፣ ባለን ሙያ እና ባለን financial support ከነሱ ጋር ቆመን እነሱን ይህን ስራ finalize ማድረግ እንዲችሉ መግፋት መቻል አለብን እላለሁ። I think በዚሁ ላይ ጨዋታችን እናቆማለን። አድማጮቻችን I hope ከጨዋታችን ቁም ነገር የምታገኙ ይመስለናል። ሌላም ጊዜ እንቀጥልበታለን። ከኛ ጋር ስለቆያችሁ እጅግ እናመሰግናችኋለን። ሰላም እደሩ፣ ሰላም ዋሉ።